ሻሎም ሻሎም፣ እንደምን አላችሁ? በድጋሚ ተመልሼ መጥቻለሁኝ። ጌታ ይባረክ። ይህንን እድል የሚሰጠን ጌታ ስሙ የተቀደሰ ይሁን። ዛሬም ደግሞ ትላንትና በጀመርኩት ሀሳብ ላይ ጨምሬ መናገር እፈልጋለሁኝ። እግዚአብሔር በረዳኝ መጠን እንግዲህ በታማኝነት እግዚአብሔር የሰጠኝን ቃል ለመናገር እሞክራለሁኝ። ይሄ በጣም የሚያስተምር፣ ብዙዎቻችንን ወደ መስመር የሚያስገባ ነው ብዬ አምናለሁኝ። መስመር ለሳቱ መስመር እንዲይዙ፣ ለደከሙ እንዲበረቱ፣ ለወደቁ እንዲነሱ የሚያደርግ የእግዚአብሔር ቃል ነው እየተናገርኩኝ ያለሁት። የምትገቡ ሰዎች እግዚአብሔር አምላክ ይባርካችሁ። አይቻለሁ። ማሙሼ የኪዶ ልጅ እግዚአብሔር አምላክ ይባርክሽ። ሊዲያ አርጋው ጌታ ኢየሱስ ይባርክሽ። ሰላማችሁ ይብዛ። እንዴት ናችሁ? ሁሉ ሰላም ነው? ሰላም ማሙሼ የኪዶ ልጅ እግዚአብሔር ይባረክ። ኤድናታ አይቻለሁኝ። እግዚአብሔር አምላክ ይባርካችሁ። ሰላምታችሁን ማቅረብ ጥሩ ነው። እንደ ክርስቲያን ድሮ ድሮ እኔ ምን እላለሁኝ፣ ወደ አንድ ቤት ስትገቡ ሰላም ለዚህ ቤት ብላችሁ ግቡ የሚለው የክርስቶስ ኢየሱስ ትምህርት ነው እንጂ የሃይማኖት ወግ አይደለም። አሁን አሁን እየቀረ የመጣ ነገር ነው እና ወደ ሰው ቤትም ስትገቡ ወደ የትም ቦታ ስትገቡ ሰላምታን ሰጥታችሁ ጀምሩ። አትከስሩም፣ ኪሳራ የለበትም። እና አንዳንድ ሰዎች ድሮ ይቅርታችን ነገር ትንሽ ልናገር፣ ይጠቅማል፣ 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 በጣም ይጠቅማል። አንዳንድ ጓደኞቻችን ዝም ብለው መጥተው ሲቀላቀሉ ምንድን ነው እንደ ከብት የምትቀላቀለው? ከብት እንኳን እምቧ ይላል እንባባል ነበር በፊት ኢትዮጵያ ያለን ከጓደኞቻችን ጋር ማለት ነው። እያየውኝ ነው። ቤቲ የኢየሱስ ልጅ ጌታ ኢየሱስ ይባርክሽ። ሻሎም ሻሎም። እና እንደ ክርስቲያን ለመደብን እንደዚህ ዝም ብሎ መግባት መውጣት፣ ገባችሁ አይደለም? ምንም መኖራችን ሳይታወቅ እየገባን እየወጣን ነው። ያ ነገር ደግሞ እኔን ያሳስበኛል። አበበች አለሙ አቦዬ እያየሁኝ ነው። ጌታ ኢየሱስ ይባርካችሁ። ያልጠራሁት ሰው በመካከል ካለ ሰላማዊት፣ ነፂ፣ ቤቲ ጌታ ኢየሱስ ይባርካችሁ። ልምዳችን እንድናደርገው ስለምፈልግ ነው። ሰላምታ መቀያየር ዝም ብሎ ነገር አይደለም እና ወደ ሰው ቤት ሲገባ ሰላም ለዚህ ቤት ይባላል። ሰላምታን ስትሰጡ እኔ ይቅርታ አድርጉልኝና በማያምኑ ሰዎች challenge ላደርጋችሁ እወዳለሁ። ምክንያቱም ይሄ የሳሚ ሀሳብ አይደለም። ኢየሱስ ክርስቶስ ደቀ መዛሙርቱን በማያምኑ ሰዎች challenge አድርጓቸዋል። ከእናንተ የዚህ ዓለም ሰዎች ጠቢባኖች ናቸው ብሎ አንድ ምሳሌ ነገራቸው። አበሩ፣ ሳራ ጌታ ኢየሱስ ይባርካችሁ። አሁን ካለፈኝ ወንጌልዬ ጌታ ኢየሱስ ይባርክሽ። አበበች፣ አዎ አሁን ወደ ሀሳቤ ልግባ፣ ሀሳቤን ሳይቆራረጥ። ሰላምታችሁን ግን በጣም እያየሁኝ ነው። ቀጥሉ፣ ሰላም ተባባሉ፣ እርስ በርስም ሰላም ተባባሉ፣ ለእኔ ብቻ አይደለም። እና የዚህ ዓለም ሰዎች ከእናንተ ይሻላሉ ብሎ challenge በምን አደረጋቸው መሰላችሁ? ምሳሌ ነግሯቸው ነው። አንድ ሰው ሰራተኛ ነበረው። ያ ሰራተኛ ገንዘብህን ያባክናል ተብሎ ተነገረው። ገንዘብህን ያባክናል ተብሎ ሲነገረው የዛ ሰው አለቃ ወይንም አሰሪ ጠራውና ገንዘቤን እያባከንክ ስለሆነ ንብረቴን ፈርመ ቆጥረ አስረክበኝና ልቀቅ አለው። Okay አለና ያ ሰውዬ ሰራተኛው ባለዕዳዎችን እየጠራ 10 የነበረባቸውን 5፣ 5 የነበረባቸውን 3 እንዲያደርጉ እንዲጽፉ አደረጋቸውና ለባለቤቱ አስረከበው። ለምንድን ነው ይህን ያደረገው ብሎ ሲናገር ኢየሱስ ክርስቶስ በዘላለም ቤታቸው እንዲቀበሉት። አያችሁ፣ የዚህ ዓለም ሰዎች ላመኑበት ነገር ጨካኞች ናቸው። እናንተ ግን የዘላለም ቤት እንዳላችሁ እያወቃችሁ ለዘላለም ቤታችሁ ብላችሁ አሁን የምታደርጉት ነገር የለም ብሎ በማያምኑ ሰዎች፣ በምድራዊ ሰዎች challenge አደረጋቸው። እኔም ቅዱሳንን በማያምኑ ሰዎች ወይንም ደግሞ በግልጽ አማርኛ በሙስሊሞች challenge ላደርጋችሁ እወዳለሁ። ሙስሊሞች የፈለገ ደካማ ሙስሊሞች ቢሆኑ ወደ አንድ ቤት ሲገቡ አሰላሙ አለይኩም ይላሉና ሰላም ለእናንተ ይሁን፣ ሰላም ለዚህ ቤት እንደማለት ነው። አሰላሙ አለይኩም ይላሉና እኛስ እንደነሱ አሰላሙ አለይኩም ያለ ሁሉ ሙስሊም እንደሆነ እንዲታወቅ እና ሰላም ነህ ደህና ነህ ሲል አልሐምዱሊላህ ይላሉና እንትናቸው ትጋታቸው ደስ ይለኛል። በቃ እነዚህ ሰዎች የአላህ እንደሆኑ ላታውቁ አትችሉ፣ ታውቃላችሁ ሁሉም ሰው። እኛሳ የጌታ መሆናችን በምን ይታወቅ? በሄድንበት ቦታ ጸጥ ብለን ገብተን የምንወጣ ከሆነ፣ መኖራችን የማይታወቅ ከሆነ፣ አንዳንድ ጊዜ ክርስቲያኖች ነን፣ ግን more participate የምናደርገው ዓለማዊው ነገር ላይ ነው። ይሄ ደግሞ ችግር ነው። ለዚህ ነው የግድ የምጎተጉታችሁ፣ ሰላም በሉ፣ ሰላም ተባባሉ፣ share አድርጉ የምላችሁ። እኔማ ይኸው እግዚአብሔር በሰጠኝ ጊዜ ትንሽ ደቂቃም ወስጄ ቢሆን እየተናገርኩኝ ነው እና እናንተም ወደዚህ አይነት ነገር እንድትመጡ ነው። በቃ ጓደኞቻችሁ የጌታ መሆናችሁን እንዲያውቁ በሰላምታችሁ መካከል ጌታ ኢየሱስ ይባረክ፣ ክብር ለኢየሱስ ይሁን፣ እግዚአብሔር መልካም ነው፣ ጌታ ይመስገን። ይሄ የድሮ ጴንጤዎች ማለት የሩቅ ጊዜ እኮ አይደለም፣ የአባቶቻችን ጊዜ ነው። በቃ ሰላም ስትሉት ጌታ ይመስገን፣ እግዚአብሔር ይባረክ፣ ኢየሱስ ጌታ ነው የሚሉ፣ በቃ አንገታቸውን የደፉ፣ የሆነ ሰው ቤት ሲገቡ አንገታቸውን ዝቅ አድርገው የሚጸልዩ፣ ሰላም ለዚህ ቤት ብለው የሚገቡ፣ ዝም ብለው ግር ብለው የማይሄዱ፣ ወጋቸው ስነ ስርዓታቸው ደስ የሚል፣ እንደ መጽሐፍ ቅዱስ የሚያደርጉ እና እግዚአብሔር እንደዚህ ያድርግን። በቃ የሆነ ሃይማኖትን እንድትፈጽሙ አይደለም የምነግራችሁ። የእውነት ክርስቲያኖች ከሆን በገባንበት ቦታ ሰላም ለዚህ ቤት ብለን እንግባ። ብዙ እኔ አሁን ቪዲዮውን የሚያዩ ሰዎች ቁጥር ይሰጠኛል። ማን እንዳየ ምናምን ባላቅም፣ specifically ወይንም detail each and everybody ባላቅም፣ ግን ማን እንዳየ አውቃለሁ። ሰላም ለዚህ ቤት፣ ሰላም ለእናንተ ይሁን ይባላል። በነገራችን ላይ ይሄን ካልኩኝ በኋላ አንድ ወዳጄ ዛሬ ከአውሮፓ አካባቢ ሳሚ ምን ሆኖ ነው የጠፋው? ሳሚ እረፍት ላይ ነው ብዬ ነበረ። ነገር ግን ባለቤቴ ነገረችኝና ፌስቡክ ላይ ስገባ በጣም ብዙ ሜሴጆች አየው። አንተ live ስትገባ notification አይደርሰኝም ብሎኛል። ለምን እንደማይደርሰው አላውቅም። አንድ ብቻ አይደለም፣ በጣም በርካታ ሰዎች notification አይደርሳቸውም። እንግዲህ አንድ ነገር እርግጠኛ ሆኜ እነግራችኋለሁ። ብዙ የጨለማ ሰራተኞች፣ ብዙ እኔ የምናገር መልእክት የማይጥማቸው ሰዎች ባላቸው እውቀት እየተጠቀሙ ገብተው እዚህ ላይ ሌላ ብዙ ነገር እንደሚያደርጉ እርግጠኛ ሆኜ እነግራችኋለሁ። ይህን ነገር detail ለእናንተ ማስረዳት አይኖርብኝም። ምንም ማድረግ ግን አንችልም። ምክንያቱም አንዳንድ ጊዜ በራሴ ፌስቡክ ላይ react ማድረግ አልችልም። የሌሎችን comment ይገቡና spam ያደርጋሉ። ይህ ሁሉ ነገር በተለይ ክርስቲያኖች ከሆናችሁ ይህን ነገር በዚህ አይነት ርቀት መሄድ አይኖርባችሁ። መንግስት እንኳን የመናገር ነፃነትን በሰጠበት ዘመን እንደዚህ ገብቶ ፌስቡክ ላይ መጥፎ ነገርን ማድረግ ጥሩ አይደለም። እግዚአብሔር የሰጠንን መድረክ አታበላሹብን፣ እንስራበት፣ እናገልግልበት። እጆቻችሁን ከዚህ ፌስቡክ ላይ እንድትሰበስቡ በጌታ ፍቅር እጠይቃችኋለሁ። ትናንትና የጀመርኩት መልእክት አለ፣ አትቅለሉ ክበዱ የሚል። አትቅለሉ ክበዱ። ወገኖቼ ልንከብድ ይገባናል። መክበድ ማለት ምንድን ነው? የስጋ ክብደት አይደለም። መንፈሳዊ ክብደትን፣ በእግዚአብሔር ፊት ትክክለኞች ሆነን የምንገኝበትን፣ በሰው ፊት ሳይሆን በእግዚአብሔር ፊት ትክክል የምንባልበትን ነገር እየተመለከትን ነበር። በነገራችን ላይ ትላንትና በጣም ያሳቀኝን ነገር አይቼ የእግዚአብሔርን ቃል ከትንቢተ ዳንኤል ምዕራፍ 5 እያካፈልኩኝ ነበረ። ትንቢተ ዳንኤል ምዕራፍ 5 ላይ ያለው የንጉስ ናቡከደነጾር ልጅ ብልጣሶር የሚባል ብዬ እያነበብኩኝ እያነበብኩኝ ወርጄ ታች ላይ ድጋሚ ንጉሱ ብልጣሶር ብሎ የቀየረው ስሙ ዳንኤል የሆነ ሰው ብላ አንድ ንግስቲት ስትናገር ለንጉሱ፣ ንጉሱ በተጨነቀ ጊዜ የዛኔ አስተዋልኩኝ፣ አውቃለሁኝ የሲድራቅ የሚሳቅ የአብድናጎ ስም የተቀየረ እንደሆነ አስታውሳለሁኝ እና የእነዚህ ሰዎች ስም ተቀይሯል። ብልጣሶር ግን ከንጉሱ ናቡከደነጾር ልጅ ጋር ተመሳሳይ ስም እንዳለው አላስተውልም ነበር እና ወረድ ብዬ የዳንኤል ስም ብልጣሶር ተብሎ እንደተቀየረ ሳስተውል የንጉሱ ስም፣ የንጉሱ የናቡከደነጾር ስም ማን ነው ብዬ መፈለግ ጀመርኩኝ ድጋሚ ማለት ነው። ተመሳሳይ ሆኖ ስላገኘሁት አንድ comment ተመልክቼ ሳቅኩኝ። ሳሚም ለካ ይሳሳታሉ ወይ የሚል ማለት ነው። የኔን ስህተት በዚህን ያህል ቅጽበት በጣም eagerly የሚፈልጉ ሰዎች አሉ። ተሳስቼ አይደለም፣ ተሳስቼ አይደለም። ያንን ነገር ሄዶ ድጋሚ check ማድረግ ስህተት አይደለም እና በጣም ሳቅኩኝ፣ ገረመኝ። በነገራችን ላይ እዛ ቦታ ላይ ትንሽ ነገር መናገር እፈልጋለሁኝ። አዛሪያ፣ ሚሳኤልና ማናቸው ላምጣላችሁ፣ ቆይ። እነዚህ በጣም የሚገርሙ ንጉሱ ከኢየሩሳሌም ማርኮ ያመጣቸው ሰዎች ሲድራቅ፣ ሚሳቅ፣ አብድናጎም ስማቸው ማን እንደነበር ታስታውሳላችሁ አይደለም? እስቲ የሚያስታውስ ሰው፣ እኔ እያወጣሁኝ እናንተ ለመጻፍ ሞክሩ። የሲድራቅ፣ ሚሳቅ፣ አብድናጎም የበፊት ስማቸው እነማን ናቸው? Okay፣ እኔ እናገራለሁኝ፣ እናንተ ለማስታወስ ራሳችሁንም check እያደረጋችሁ መጽሐፍ ቅዱስን ማጥናት በዚህ ደረጃ ቢሆንልን ጥሩ ነው። ምንም ችግር የለውም ማወቅ ካለብን።
አንደኛ ምንድነው ዳንኤል ምዕራፍ 1 ቁጥር 6 ላይ በእነዚህ መካከል ከይሁዳ ልጆች ዳንኤልና አናንያ ሚሳኤልና አዛሪያ ነበሩ ይላል። ዳንኤል፣ አናንያ፣ ሚሳኤልና አዛሪያ። አናንያ፣ ሚሳኤልና አዛሪያ የተባሉት ሰዎች ስማቸው ሲድራቅ፣ ሚሳቅ፣ አብድናጎ ተብሎ የተቀየረው ነው ማለት ነው። እና ዳንኤልን በዳንኤልነቱ ነው ቀጥሎ የምንመለከተው። ገረመኝ። ለምንድን ነው የሲድራቅ ሚሳቅ አብድናጎም ስም ጥሪያቸው ስናውቃቸው እኛ ራሱ የምናውቃቸው በአናንያ በሚሳኤልና በአዛሪያ አይደለም የምናውቃቸው፣ በሲድራቅ ሚሳቅ አብድናጎም ነው ብዙዎቻችን የምናውቃቸው። እሳት ውስጥ ገቡ ሲድራቅ ሚሳቅ አብድናጎም እሳት ውስጥ ገቡ እያልን እንነጋገራለን። የዳንኤል ግን ብልጣሶር እንደሆነ ብዙዎቻችን አናውቅም። ሰላም ጌታ ይባርክሽ። የዳንኤል ብልጣሶር እንደሆነ ብዙዎቻችን አናውቅም እና በጣም ገረመኝ። አንዳንድ ጊዜ ሰይጣን የሰጠንን ስም ታውቃላችሁ። የጃንደረቦቹ አለቃ የሆነው አስፋኔዝ የሚባለው ሰው ነው ይህንን ስም የሰጣቸው። አስፋኔዝ ለ3 ዓመት እንዲያሳድጓቸው የንጉስን ምግብ እንዲበሉ እነዚህን ሰዎች እንዲከባከብ ሲሰጠው የአናንያ የሚሳኤልና የአዛሪያን ማለት ነው። የአናንያ የሚሳኤልና የአዛሪያን ሲድራቅ ሚሳቅ አብድናጎም ብሎ ቀየረ። የዳንኤልን ደግሞ ብልጣሶር ብሎ ቀየረ። ብልጣሶር thank you ይሰጥሻል ሽልማት ሰላምዬ። ብልጣሶር ወይንም ዳንኤል ለምን በብልጣሶር አልተጠራም ብዬ አሰብኩኝ። ወገኖቼ ተመልከቱት የብልጣሶርን የንጉሱ የናቡከደነጾር ልጅ መጨረሻው በውርደት የሆነ ዳንኤል ምዕራፍ 5ን ትላንትና ተመልክተናል። ዳንኤል ምዕራፍ 5ን ወደዛ ሐሳብ እየተንደረደርኩላችሁ ነው። ምንድነው የብልጣሶር ትልቁ ችግር ካላችሁ የከበረውን ከተዋረደው አለመለየት። ዛሬም በዘመናችን ያለ ትልቁ ችግር ከዚህ ውስጥ የምንማረው የምናወጣው የተቀደሰውን የእግዚአብሔርን ዕቃ፣ ሃሌሉያ፣ የተቀደሰውን የእግዚአብሔርን ዕቃ ለተዋረደው ነገር የሚጠቀሙ ሰዎች ናቸው በዘመናችን ያሉ ትልቁ የቤተ ክርስቲያን ችግር። ይህንን ነው የምንነጋገረው። እንግዲህ ዳንኤል 5ን ትላንትና ለመመልከት እንደሞከርነው ንጉሱ ለሺ መኳንንቶች ድግስን በደገሰ ጊዜ ለሺ መኳንንቶች ድግስን ደግሶ መጠጥ በጠጣና ደስ ባለው ጊዜ ከኢየሩሳሌም ተማርኮ የመጣውን የተማረከውን ዕቃ ደግሞ በዳንኤል ምዕራፍ 1 ቁጥር 2 ላይ ታገኙታላችሁ። ተማርኮ የመጣውን ከኢየሩሳሌም ከፊሉን የቤተ መቅደስ ዕቃ ከንጉሱ ጋር ይዞ መጣ ይላል። ያንን ማርኮ ያመጣውን ዕቃ ንጉሱ እንዳወጣ ብልጣሶር የናቡከደነጾር ልጅ ብልጣሶር እንዳወጣና ይጠጣበት እንደጀመረ መጽሐፍ ቅዱስ ይናገራል። ከዛ በኋላ ያንን በሚያደርግበት ጊዜ ጣቶች ወጥተው በግድግዳ ላይ ጻፉ ይላል። ያንን የተጻፈውን ጽሕፈት ሊተረጉም የሚችል አንድም ሰው ጠፋ። በኋላ ላይ ንግስቲቱ ወደ ንጉሱ ብልጣሶር መጥቶ ምዕራፍ 5 ነው የምናገረው። ይሄ የጣቱን የምናገረው ሞዓብ ምዕራፍ ስንት ነው የሚል ስላየሁኝ ነው። መጥቶ ዳንኤል ቃሉንም ነገረው። ጽሑፉን ማንበብም አልቻሉም፣ መተርጎምም አልቻሉም ነበረ። የአማልክት መንፈስ ያለበት የጥበብ መንፈስ ያደረበት ንጉስ ናቡከደነጾር በስልጣኑ ዘመን የአዋቂዎችና የባለስልጣኖች እዛ ቦታ ላይ መፍትሄ አምጪ ተብለው የተቀመጡት የንጉስ አማካሪዎች በሙሉ አዛዥ አድርጎት የነበረው ዳንኤል እንደመጣና ንባቡን እንዳነበበ ትርጓሜውንም እንደተረጎመ ተመልክተናል ትላንትና። በጣም የሚገርመው ነገር አንተ ንጉሱ ናቡከደነጾር የሆነበትን ነገር እያወቅህ አንተ ግን ከዚህ ነገር አልተመለስክም፣ እግዚአብሔርን በድልሃል። ስለዚህ ደግሞ እግዚአብሔር እንደዚህ ያደርግብሃል፣ እንደዚህ ይጨምርብሃል ብሎ አለው። በዛውም ቀን ሞተ ብሎ መጽሐፍ ቅዱስ ይናገራል። ወገኖቼ እግዚአብሔር የሰጠንን የክብር ዕቃ በክብር ዕቃ እንድንጠቀም እንዳናዋርድ እግዚአብሔር ይርዳል። ምንድነው ይሄ የሚያሳየው? በዚህ ዘመን ላለን ጌታ እግዚአብሔር በአዲስ ኪዳን ላስገኘን ለኛ ሰዎች የምንማረው አንድ ትልቅ ትምህርት አለ። እግዚአብሔር የሰጠንን ዕቃ በክብር እንድንጠብቅ፣ እግዚአብሔር የሰጠንን ነገር በክብር እንድንጠብቅ ጌታ እግዚአብሔር ሁላችንንም ይርዳል። የክብር ዕቃዎች ነን እኛ የክብር ዕቃዎች ነን። ለውርደት ልንሆን አይገባንም። ስለዚህ እኛ የክብር ዕቃዎች ከሆነን መጽሐፍ ቅዱስ እንደሚናገር በአንድ ቤት ውስጥ ሁለት አይነት ዕቃ አለ፣ የክብር ዕቃ አለ፣ የውርደት ዕቃ አለ ይላል እና እኛ የክብር ዕቃዎች ከሆንን ለውርደት ልንሆን አይገባንም። ይሄ ቅሌት ይባላል፣ መቅለል ይባላል። ጌታ ይባረክ እና በሸክላ ዕቃ ውስጥ የከበረ መዝገብን ያኖረ ይላል መጽሐፍ ቅዱሳችን በሁለተኛ ቆሮንቶስ ምዕራፍ 2 አካባቢ። እዛ ያንን ነገር ሄዳችሁ እናንተ እንድትመለከቱት እለምናችኋለሁ። ይህንን ዕቃ የእግዚአብሔርን ዕቃ ጦር ደግሞ እንድንለብስ በእኛ ዘንድ ያለውን የእግዚአብሔርን የክብር ዕቃ ምን እንደሆነ ራሳችን በነገራችን ላይ የክብር ዕቃዎች ነን፣ የክብር ዕቃዎች ነን እና ለውርደት እንዳንሆን ዛሬ ቀስ ብዬ የምንማማረው በጣም በጣም አስፈላጊ ነገር ስላለ ረጋ ብዬ ነው የምነግራችሁ። የክብር ዕቃዎች ነን፣ ለውርደት ልንሆን አንችልም። የከበረውን ከተዋረደው የምንለይበት መንፈስ አለ። ዛሬ ግን በዋናነት ጫን ብዬ የምናገረው በትንቢተ ዳንኤል sorry በትንቢተ ኤርሚያስ ላይ ያለን ቃል ነው። ትንቢተ ኤርሚያስ ምዕራፍ 15ን ነው የምመለከተው። ትንቢተ ዳንኤል sorry ትንቢተ ኤርሚያስ ምዕራፍ 15ን እንመልከት። ጌታ ይባረክ። እንግዲህ የምመለከተው በዋናነት የምመለከተው ቁጥር 19ን ነው። ነገር ግን ከፍ ብላችሁ እናንተ ይህንን ቃል እየተከፋፈላችሁ ከኔ ጋር ከቁጥር 10 ጀምራችሁ መጽሐፍ ቅዱስ ያላችሁ ሰዎች እንድትመለከቱት እወዳለሁ። ከቁጥር 10 ጀምሮ ነው መመልከት የምፈልገው። ቁጥር 19ን ልመልከትላችሁ። እንደዚህ ይላል ኤርሚያስ ምዕራፍ 15 ቁጥር 19። ስለዚህ እግዚአብሔር እንዲህ ይላል፣ ብትመለስ እመልስሃለሁ፣ በፊቴም ትቆማለህ። የከበረውንም ከተዋረደው ብትለይ እንደ አፌ ትሆናለህ። እነርሱም ወደ አንተ ይመለሳሉ፣ አንተ ግን ወደ እነርሱ አትመለስም። ለዚህም ሕዝብ የተመሸገ የናስ ቅጥር አደርግሃለሁ፣ ይዋጉሃል፣ እኔ ግን ለማዳን ከአንተ ጋር ነኝና አያሸንፉህም። ሃሌሉያ። ከክፉ ሰዎችም እጅ እታደግሃለሁ፣ ከጨካኞችም ጡጫ እቤዥሃለሁ ብሎ መጽሐፍ ቅዱስ ይናገራል። ትላንትና አንድ ደስ የሚል comment አይቻለሁ። ከተቃዋሚ ወገን ቢሆንም ዩቲዩብ ላይ ከማካፈል በፊት ጸልይ የሚል ነገር ደስ የሚል ነገር ተመልክቻለሁ። ያንን ነገር ለማድረግ ለመታዘዝ ፈቃደኛ ነኝ። ጌታ ይባረክ። እስቲ አንድ ደቂቃ እንጸልይ። እግዚአብሔር አምላካችንና መድኃኒታችን ሆይ በጌታ በኢየሱስ ክርስቶስ ስም ስለዚህ ጊዜና ሰዓት እጅግ አድርገን እናመሰግንሃለን። እግዚአብሔር ሆይ ቃልህ ወደኛ ሲመጣ ሊሰራን ሊቀርጸን አንተ የምትወደውን አይነት ማንነት ሊያደርግልን እንጂ ሊያፈርሰን ስላልሆነ እግዚአብሔር ሆይ ያንተ ያልሆነ ነገር ሁሉ ከኛ ላይ ተሽሮ ያንተ ፈቃድ በሕይወታችን ያንተ መልክ በሕይወታችን እንዲገለጥ በኢየሱስ ክርስቶስ ስም እንድትረዳን እንለምንሃለን። የምናገረውን ታናሽ ብላቴና በኢየሱስ ስም እርዳኝ። የሚያደምጡትንም ሁሉ እግዚአብሔር ሆይ የሚሰሙት ቃል ለሕይወት እንዲሆንላቸው በኢየሱስ ክርስቶስ ስም አግዝ። ሁሉ ለስምህ ክብር ይሁን። በጌታችንና በመድኃኒታችን በኢየሱስ ክርስቶስ ስም ጸለይን፣ አሜን። ሃሌሉያ። ክብር ለኢየሱስ ይሁን። ወገኖቼ እዚህ ክፍል ላይ እንደምንመለከተው መጽሐፉን ከቁጥር 10 ጀምሮ ተመልከቱ ያልኩት የኤርሚያስ ብሶት ነው። ኤርሚያስ ብሶት ውስጥ ገብቶ የሚናገራቸውን ነገሮች እንመለከታለን። ሁላችንም እንደምናውቀው መጨረሻ ላይ ያነበብኳቸውን ቁጥር 20 እና 21ን ብዙዎቻችን ፌስቡክ ላይ ቆርጠን ስንለጥፈው አይቼዋለሁ። ደስ የሚል ነው፣ የሚያስደስት ነገር ነው። ምንድን ነው የሚለው? ደግሜ ላንብብላችሁ። ቁጥር 21 ለዚህም ሕዝብ የተመሸገ የናስ ቅጥር አደርጋለሁ፣ ይዋጉሃል፣ እኔ ግን ለማዳን ከአንተ ጋር ነኝና አያሸንፉም። በተለይ በወንድማችን ክቡር ጠቅላይ ሚኒስትር ዶክተር አብይ ዙሪያ ይህችን ቃል ስንጠቀማት ተመልክቻለሁ። ደስ የሚል ነገር ነው። ይዋጉናል ሰዎች አያሸንፉም። ሁል ጊዜ አሸናፊ መሆን ደስ ይላል ወገኖቼ። አሁን ይኸውላችሁ ከመጽሐፍ ቅዱስ ደስ የሚለንን ክፍል ወስደን ወስደን የምንሮጥበት ጊዜ ሳይሆን ምን አይነት ሰዎች ብንሆን ነው ሰዎች ተዋግተውን የማያሸንፉን? አያችሁ፣ ምን አይነት ሰዎች ብንሆን ነው ሰዎች በእኛ ላይ አቅም የማይኖራቸው፣ በአንቺ ላይ የተሰራ መሳሪያ አይከናወንም ምናምን ተብለን ስንነገር ሞቅ ይለናል፣ ደስ ይለናል፣ ቃሉን ይዘን እንሮጣለን። ይዋጉሃል፣ እኔ ከአንተ ጋር ነኝና፣ እኔ ለማዳን ከአንተ ጋር ነኝና አያሸንፉም። ከክፉ ሰዎችም እጅ ታደግሃለሁ፣ ከጨካኞችም ጡጫ እቤዥሃለሁ ይላል። ይሄ በጣም ደስ የሚል ቃል ነው። ይሄንን እንግዲህ ወገኖች እርግጠኛ ሆኜ እነግራችኋለሁ፣ ለኛ ለሁላችንም አድርገን መጠቀም እንችላለን። ምን ሲሆን ካላችሁ ቁጥር 19ን ስንኖረው፣ ቁጥር 19 ለሁላችንም የእግዚአብሔር መንፈስ ያለበት መጽሐፍ ለትምህርት፣ ለተግሳጽ፣ በመልካም መንገድ ለሆነ አካሄድ ልብን ለማቅናት ተጽፎልናል። ልባችንን ልናቀና የተጻፈልንን የእግዚአብሔርን ቃል ዛሬ ወስደን ይሄ ደስ የሚለው ለጆሮ የሚመቸውን ነገር ብቻ ይዘን አንሮጥም። አንድ ሮሜ ላይ ደስ የሚል የሰላምም አምላክ እግዚአብሔር ሰይጣንን ከእግር በታች ፈጥኖ ይቀጠቅጠዋል ምናምን እንላለን እና ጥሩ ነው።
እንግዲህ ሮሜ መጨረሻ ላይ ያለው ነው። ሮሜ መጨረሻ ምዕራፍ ላይ ያለው ነው። የሰላም አምላክ እግዚአብሔር ሰይጣንን ፈጥኖ ከእግር በታች ይቀጠቅጧል። ምን ስትሆን የሚባል ነገር አለ። ቁራጭ ነገርን ይዘን አንሄድም። የሰላም አምላክ እግዚአብሔር እውነት ነው፣ ሰይጣንን ፈጥኖ ከእግራችን በታች ይቀጠቅጧል። ምን ስናደርግ፣ እንዴት ስንኖር የሚለው ነው መመለስ ያለበት። እና አሁንም ይላል ለመልካም ነገር የዋህ ለክፉ ነገር ደግሞ ምንም የማታውቁ ሁኑ የሚል ሐሳብ ታገኛላችሁ ከዚህ ቃል በፊት። ብዙዎቻችን ንቁዎች የሆነው ለክፉ ነገር ነው። ለክፉ ነገር ንቁ ሆነን ለመልካም ነገር ደግሞ ድንዙዞች፣ ይቅርታ ስለቃሉ፣ ለመልካም ነገር ምንም የማንነቃ፣ የማይገባን፣ መልካም ነገር ሲነገረን፣ ጥሩ ነገር ሲነገረን የማንባንን፣ ቶሎ consciously የማንረዳው ሰዎች ሆነን የሰላም አምላክ እግዚአብሔር ሰይጣንን ከእግራችን በታች እንዲቀጠቅጠው እንፈልጋለን። ይህ ትክክለኛ አካሄድ አይደለም። እንደ ማመሳሰያ ነው ያመጣውላችሁ። እሱ ሌላ ሐሳብ ራሱን ችሎ የሚቀርብ መልእክት ነው። እና ለመልካም ነገር ንቁዎች ስንሆን ለክፉ ነገር ደግሞ ምን ማለት ነው? ይሄ ባጭሩ ላሳያችሁ። አንዳንድ ሰዎች መጥተው ክፋትን ለማድረግ ሲነግሯችሁ አትባንኑም፣ አይገባችሁም፣ I don't know እንዴት እንደሚደረግ አላውቅም ትላላችሁ፣ ስለማታውቁ ማለት ነው። ግን መልካም ነገር ለማድረግ፣ ታላላቆቻችንን ለማክበር፣ በእግዚአብሔር ቃል ለመኖር፣ ለመጸለይ፣ ለማምለክ ግን ከኛ በላይ አሪፍ የለም። አሪፍ መሆን ያለብን በመልካም ነገር ዙሪያ ነው። ብዙዎች አሪፍ የሆኑት በክፉ ነገር ነው። ክፋትን ለማድረግ፣ ለመሳደብ አእምሯቸው፣ እውቀታቸው፣ ጥበባቸው፣ የሆነ conscious ነታቸው፣ ንቃታቸው ለክፋት ነው። እግዚአብሔር እንደዚያ ያደርግብን። እንደዚህ አይነት ሰዎች ሰይጣን ከእግራቸው በታች አይቀጠቀጥላቸውም። ቃሉ ስለሚናገር ነው የምነግራችሁ። ሰይጣን ከእግራችን በታች እንዲቀጠቀጥ በእግዚአብሔር ቃል ለመልካም ነገር የነቃን፣ ለክፉ ነገር ደግሞ passive ኦች፣ ምንም የማይገባን ፋራዎች ልንሆን ይገባል። ያንን ነገር ለማለት አሁንም እዚህ ቦታ ላይ ይዋጉሃል፣ እኔ ግን ለማዳን ካንተ ጋር ነኝና አያሸንፉም ተብሎ ሲባል የሚቀድም precondition አለ። ይህንን precondition ነው ዛሬ በዋናነት የምንመለከተው። ታዲያ ምንድነው ከትላንትናው መልእክት ጋር የሚያገናኘው ብላችሁ ካላችሁ፣ ይሄ ዋናው ሐሳብ ቁጥር 19 ላይ የነገርኳችሁ የከበረውን ከተዋረደው የምንለይ ስንሆን ምንድነው ይሄ የከበረው? ምናልባት ዛሬ ከደረስኩበት ለመንካት እሞክራለሁ። የከበረ ነገር አለ። የከበረ ዕቃ በሸክላ ዕቃ ውስጥ ያኖረ የሚል የአዲስ ኪዳን ቃል አለ። ቅድም የነገርኳችሁ ይሄ የከበረውን ዕቃ በእኛ ዘንድ የተገኘውን በሸክላ ዕቃ ውስጥ የተገኘውን የእግዚአብሔርን የከበረ ነገር ከተዋረደው ነገር ጋር ካልቀያየጥነው፣ ካልሸቃቀጥነው፣ መንፈሳዊነትን ለምግብ ካላደረግነው፣ በእንደዚህ አይነት ነገር ካልተመላለስን ወገኖች እነግራችኋለሁ የሚዋጉን ሁሉ አያሸንፉንም። ክብር ለኢየሱስ ይሁን። ይህንን ቃል ካልነገርኳችሁ ሽራፊ እውቀትን ይዘን ደስ የሚል inspire የሚያደርግ የሆነን ቃል ተቀብለን እንሄዳለን። ለህይወት ግን አይሆንልንም። ዛሬ ሙሉ እውቀትን እንከፋፈላለን። ክብር ለኢየሱስ ይሁን። ስለዚህ ይዋጉሃል፣ እኔ ካንተ ጋር ነኝ፣ ለማዳን አያሸንፉም። ከክፉ ሰዎችም እጅ እታደጋለሁ፣ ከጨካኞችም ጡጫ ቤዣለሁ። ወገኖቼ ጨካኝ የሚባል ነገር ሲመጣ ከዛ ከጨካኝ ነገር ሊያድናችሁ የሆነ አካል ሲመጣ ማየት የሚያስደስት ነገር ነው። በጣም ደስ የሚል ነገር ነው። ዛሬ ወገኖቼ ወዴትም አንንጠራራም፣ ወዴትም አናሻቅብም። ነገር ግን እግዚአብሔር በውስጣችን የሰጠን already ልንኖርበት የሚገባ የከበረ ነገር አለ። እሱን እንኖራለን። እንደዚህ ነው የሚለው። ስለዚህ እግዚአብሔር እንዲህ ይላል፣ ብትመለስ እመልስሃለሁ፣ በፊቴም ትቆማለህ፣ የከበረውንም ከተዋረደው ብትለይ እንደ አፌ ትሆናለህ። እነርሱም ወደ አንተ ይመለሳሉ፣ አንተ ግን ወደ እነርሱ አትመለስም። ወገኖቼ መመለስ ይሁንልን። የመጀመሪያው ነገር በዚህ ክፍል ላይ መመልከት የምፈልገው ብትመለስ ይላል። ብትመለስ የሚለው ወዴት ነው የምንመለሰው የሚል ጥያቄ አለ። መመለስ የሚለውን ቃል ስንመለከት መጀመሪያ የተውነውን የምናውቀውን ነገር ግን ወደምናውቀው ወደ ተውነው ወደ መጀመሪያ ወይንም ወደ ኦሪጂናችን መመለስ ነው። ይህንን መመለስ ፈጠን ብዬ ላሳያችሁ እወዳለሁ። አንድ ጊዜ ኢየሱስ ክርስቶስ በምድር እያስተማረ በነበረበት ጊዜ ሙሴ ሴት ልጅን ወንድ ልጅ እንዲፈታት የፍቺዋን ወረቀት ይስጣትና ይፍታት ብሎ ተናግሯል። አንተ ምን ትላለህ ብለው ኢየሱስን ጠየቁት። ኢየሱስ ክርስቶስ በዚህ ሰዓት ብሎ አሰበና ሙሴ ይሄንን ያለው ስለ ልባችሁ ጥንካሬ ነው። መመለስ ማለት ነው እየነገርኳችሁ ያለሁት። እኔ ግን ለዚህ ነገር መፍትሄ ስፈልግለት ወደ መጀመሪያው እመልሳችኋለሁ። ሃሌሉያ! ጌታ ወደ መጀመሪያው መመለስ ያድርግልን። ወደ ቃሉ መመለስ ያድርግልን። ከቃሉ ተነስተው ሰዎች ብዙ ስለ ልባችን ድንዳኔ የሚያጎርሱን ነገር እንዳለ በጣም እርግጠኛ ሆኜ እነግራችኋለሁ።
ሙሴ ከእግዚአብሔር የተቀበለውን ነገር ነው ያደረገው። ነገር ግን የእግዚአብሔር የልቡ ፈቃድ አልነበረም። የእግዚአብሔር የልቡ ሐሳብ አልነበረም። ስለ ፍቺ ሲናገር ይሄ ሕዝብ መፍታት ይፈልጋል። ስለዚህ መፍታት ከፈለገ ምን እናድርግ? እግዚአብሔርን ሲያስጨንቁት ጊዜ ይሄ ነው መጽሐፍ ቅዱስ ለእስራኤላውያን የሚፈልጉትን የልባቸውን መሻት ሰጣቸው፣ ለነፍሳቸውም ክሳትን አመጣባቸው። ማለት ምን? ከእግዚአብሔር ተቀብለን ከምንፈረጠጥ ይሄ የእግዚአብሔር ፈቃድ ነው ወይ? አሁን በጣም ክርስቲያኖች የተቸገርነው ነገር ይሄንን ነው። የእግዚአብሔርን ፈቃድ አናስተውልም። የእግዚአብሔርን ፈቃድ ማዕከል ባላደረገበት አይነት ሁኔታ ነገሮችን የመቃማት ያህል ከእግዚአብሔር ግፈኛ ነን ምናምን እያለን እየተቃማን እግዚአብሔር የማይወደውን እኛ እጅ ላይ ሊገኝ የማይፈልገውን ነገር ይዘን እንሮጣለን እንደ ሕፃን ልጅ። ስለ ለቅሷችን፣ ስለ ጭቅጭቃችን ዝም ብሎ ይሰጠናል። እኔ ግን ልንገራችሁ፣ ትክክለኛ አሪፍ ክርስቲያን መሆን የምትፈልጉ ከሆነ እግዚአብሔር ሆይ ይህንን ነገር አድርግልኝ ብላችሁ ከጸለያችሁ በኋላ ነገር ግን የእኔ ፈቃድ ሳይሆን የአንተ ፈቃድ ይሁን። ብዙዎቻችን የሞት ነው የወደቅ ነው ያለቀስ ነው የለመነውን ነገር አተን አይደለም፣ የለመነውን ነገር ተቀብለን ብዙዎቻችን አናውቅም። ያ ነገር እኛ እጅ ላይ ሲገባ የሚያደርሰውን damage አናውቅም። እንለምናለን፣ እንጠይቃለን። የጠየቅነው ነገር ሲሰጠን ግን ያ ነገር ለነፍሳችን ክሳትን እንደሚያመጣ ውርደትን እንደሚያመጣ ስለማናውቅ እኔ ከእግዚአብሔር ለምኜ የሚሰጠኝ ሰው ነኝ በሚል አይነት spirit ከእግዚአብሔር የምንቃማ፣ ያለ እግዚአብሔር ፈቃድ ይህንን ካላደረክልኝ ሞቼ እገኛለሁ ብለን የምንል ሰዎች ነን። እግዚአብሔር ከእንደዚህ አይነት ህይወት ይጠብቀን። ስለዚህ ሙሴ የሰጣችሁ እግዚአብሔር ተስማምቶበት አይደለም፣ እግዚአብሔር ደስ ብሎት አይደለም። ፍቺዋን ይስጣት፣ የፍቺ ወረቀቷን ይስጣትና ይፍታት ብሎ ያላችሁ ስለ ልባችሁ ድንዳኔ ነው ብሎ ወደ መጀመሪያ፣ እኔ ግን ወደ መጀመሪያ ወስዳችኋለሁ። ወደ መጀመሪያ ምንድነው? መጀመሪያ ላይ ሲል አንድ ወንድ የተሰራው ለአንድ ሴት፣ አንድ ሴት የተሰራችው ለአንድ ወንድ ነው። ስለዚህ ፍቺ የሚባል ነገር it's unacceptable ብሎ አላቸው። በጣም የሚገርመው ነገር እንደዚህ አይነት ውዥንብሮች በሚፈጠሩ በየትኛውም የህይወት እንቆቅልሽ፣ በየትኛውም የህይወት ጥያቄ እንደዚህ አይነት ግርታዎች በሚፈጠሩ ጊዜ ወደ ቃሉ መመለስ ተገቢ ነው። ምንድነው በመጀመሪያ እግዚአብሔር ያደረገው? ስለ ትዳር ስናስብ ትዳር መጀመሪያ አለው። ስለ ሁሉም ነገር መጀመሪያ አለው። መጀመሪያ የሌለው ነገር የለም። ወደ መጀመሪያው ስትመለሱ ሰዎች ይሄ ለህይወት መመሪያ የተሰጠንን የእግዚአብሔርን ቃል የሚያጣጥሉ ደስ ባላቸው መንገድ የሚሄዱ ናቸው። ስለዚህ ወደ መጀመሪያው እንመለስ። መጽሐፍ የሚናገረው መመለስ የሚባል ነገር ካለ መጀመሪያ የነበረ አሁን ግን የሌለ፣ መጀመሪያ የነበርንበት አሁን ግን የሌለንበት፣ ሪሙቭ ተደርገን ተቀይረን ቦታችንን ለቀን ስፍራችንን ለቀን የሆነ ቦታ የተገኘንበት ነገር አለ ማለት ነው። ስለ መመለስ ስናወራ ወደ መጀመሪያ መመለስ የሚለውን ነገር ያዙልን። ኢየሱስ ክርስቶስ ወደ መጀመሪያ መለሳቸውና መጀመሪያ ወስዷቸው እዛ ቦታ ላይ እንዴት ትዳር እንደነበረ ያሳያቸው ጀመረ። ወገኖቼ መመለስ ይሁንልን። የመጀመሪያው ጠላቶቻችን ተዋግተው እኛን እንዳያሸንፉን፣ ከክፉ ሰዎች ጡጫና ከክፉ ሰዎች እጅ ሊታደገን፣ ከጨካኞች ጡጫ ሊቤዠን የእግዚአብሔር ክንድ ከኛ ጋር እንዲሆን የምንፈልግ ከሆነ አንድ የምናደርገው ቅድመ ሁኔታ አለ። ምን ካላችሁኝ ወደ መጀመሪያው ወደ ኦሪጂኑ መመለስ መመለስ። ኢየሱስ ጌታ ነው። መመለስ ይሁንልን። ስለዚህ መጽሐፍ ቅዱስ ሲናገር ምን ይላል? ስለዚህ እግዚአብሔር እንዲህ ይላል፣ ብትመለስ እመልስሃለሁ። አሜን። መመለስ ይሁንልን ወገኖቼ፣ ወደ ቃሉ መመለስ ይሁንልን። አሁን ቃሉን ትተው ሌሎች ነገሮችን ተከትለው የሄዱ ብዙ ሰዎች አሉ ወገኖቼ፣ እግዚአብሔር ነው ምስክሬ። ከዚህ ቃል ውጪ ህይወት ሊሆንልን የሚችል ምንም ነገር የለም። የተገኘ ነገር ካለ የተገኘው ከቃሉ። ባለፈው ነግሬያቸዋለሁ። ቃሉን ላከ ፈወሳቸው ነው የሚለው። ፈውስን ይዞ ቃሉን ጥሎ መሄድ አይቻልም። ወደ ቃሉ መመለስ ይሁንልን። ከዛስ በፊቴ ትቆማለህ። በእግዚአብሔር ፊት መቆም ማለት ቀላል ነገር እንዳይመስላችሁ። በእግዚአብሔር ፊት መቆም ማለት እግዚአብሔርን ማወቅ፣ እግዚአብሔርን መረዳት፣ በእግዚአብሔር accepted መሆን ማለት ነው። ወደፊቱ ማንም መግባት አይችልም።
ታስታውሳላችሁ። አጭር ምሳሌ ልንገራችሁ። ንግስቲቱ ወደ ንጉሱ ፊት ለመግባት በጣም በብዙ ጸሎት በ3 ቀን ጾም ጸሎት እንደገባች እናውቃለን። በኋላም በ3 ቀን ጾም ጸሎት ስትገባ ንጉሱ ዘንጉን ዘረጋላት ይላል። ዘንግ የመዘርጋት፣ በእግዚአብሔር ፊት የመቆም፣ በእግዚአብሔር ፊት accepted የመሆን፣ በእግዚአብሔር ፊት ተቀባይነትን የማግኘት ነገር የሚመጣው ወደ እርሱ ከመመለስ፣ እመልሳለሁ፣ አንተ ከተመለስክ እኔ እመልሳለሁ፣ ከዛስ በፊቴ ትቆማለህ ካለ በኋላ የሚገርመኝ ነገር የከበረውንም ከተዋረደው ብትለይ እንደ አፌ ትሆናለህ። ይህንን ነገር በነገራችን ላይ እንደ አፌ የሚለው ነብይ የሚለውን ቃል ይተካልኛል። ነብይ ማለት የእግዚአብሔር አፍ ማለት ነው። እንደ እግዚአብሔር አፍ ሆኖ ለመገኘት አንድ ትልቅ qualification አለ ወገኖቼ። እንደ እግዚአብሔር አፍ ሆኖ መገኘት የሚቻለው የከበረውን ከተዋረደው ስንለይ ነው። ያለዚህ አይነት ቅድመ ሁኔታ በአዲስ ኪዳን በብሉይ ኪዳን በፈለጋችሁ ትውሰዱት። ያለዚህ አይነት እንደ የከበረውን ከተዋረደው ሳንለይ በምንም አይነት ሁኔታ የእግዚአብሔር አፎች ልንሆን አንችልም፣ አንችልም። የለም፣ አይሆንም። እግዚአብሔር የስነ ስርዓት አምላክ ነው። እግዚአብሔር የመርህ አምላክ ነው። ማንም ደስ ባለው ሰዓት እየተነሳ የፈለገውን ነገር ሊያደርግ አይችልም፣ አይገባም። ስለዚህ ዛሬ የምንማረው የእግዚአብሔርን ስነ ስርዓት ነው ወገኖች። እግዚአብሔር ሁሉም ማድረግ ይችላል እያሉ የእግዚአብሔርን ስነ ስርዓት የሚሸራርፉ፣ የእግዚአብሔርን ስነ ስርዓት የሚቆራርጡ ብዙ ሰዎች እንዳሉ እናውቃለን። ግዴላችሁ እነግራችኋለሁ፣ እግዚአብሔር የስነ ስርዓት አምላክ ነው። ስለዚህ መጽሐፍ ሲናገር የተዋረደውን የከበረውን ከተዋረደው ብትለይ እንደ አፌ ትሆናለህ። እንደ እግዚአብሔር አፍ መሆን የምንችለው የከበረውን ከተዋረደው መለየት ስንችል ነው። ምንድነው ይሄ የከበረው? ምናልባት ዛሬም እድልን ካገኘው ያንን እነካዋለሁ ብያለሁ ወደ አዲስ ኪዳን ሄጄ፣ ካልሆነ ግን በሚቀጥለው በሶስተኛው ክፍል እመጣለሁ። በጣም የከበረ ነገር አለ። የክብር ዕቃ ብለን ስንነጋገር እኛ የክብር ዕቃዎች ነን። ታውቃላችሁ፣ በአዲስ ኪዳን የክብር ዕቃዎች ነን። ይሄ የክብር ዕቃነታችን ለእግዚአብሔር እንድንለይ፣ ለእግዚአብሔር እንድንቀደስ የሆንበት ነው። ይሄንን ነገር ወስደን መጽሐፍ እንደሚናገር እናንተ የእግዚአብሔር ቤተ መቅደስ እንደሆናችሁ አታውቁም ወይ? ስለ ጋለሞታ ጋር መተኛት ሲነግራቸው ይሄንን የእግዚአብሔርን ቤተ መቅደስ ወስጄ ከጋለሞታ ጋር ላስተኛው ወይ ይላቸዋል። ያለመለየት ችግር፣ በፊት እንደሚያስቡ የሚያስቡ፣ በፊት እንደሚቆጥሩ የሚቆጥሩ፣ ለአንድ ዓለማውያን የተፈቀደና normal ሆኖ የሚያደርገውን ነገር እነሱ የክብር ዕቃ መሆናቸውን ረስተው ተራ ነገር፣ ባዶ ነገር የማድረግ ነገር። ምናልባት እነዚህን አሁን በ highlight የማስቀምጥላችሁን ነገር መልሼ እንትን እለዋለሁ። ግን ይህንን ክፍል ነው ዛሬ ጫን ብዬ መናገር የምፈልገው ትንቢተ ኤርምያስን። ወገኖቼ ሙታንን ሙታን ይቅበሯቸው ብለን እንደው ያልተፈቀዱልንን ነውር ነገሮች አይደለም፣ የተፈቀዱልንን ነገሮች ጥሩ ናቸው ብለን የምናምንባቸውን በጎ ነገሮች እንኳን የእግዚአብሔርን ነገር በማስቀደም ልናደርጋቸው ይገባል። የእግዚአብሔርን ስራ ለመስራት ፈልገን፣ የእግዚአብሔርን ነገር ለማድረግ ፈልገን ወረድ ብለን ደግሞ እዚህ ጋር ስንልከሰከስ፣ ይቅርታ ስለ ቃሉ ደስ አይልም፣ ግን በምግባር የተገለጠ ነገር ስለሆነ በንግግር አይከብድም። ብዙ ሰዎች የከበረ ማንነት አለኝ፣ እኔ በክርስቶስ ኢየሱስ ተቀድሻለሁ እያሉ ራሳቸውን ከጋለሞታ ጋር፣ የክርስቶስን ቤተ መቅደስ፣ የእግዚአብሔርን ቤተ መቅደስ ከወረደ ነገር ጋር እያስተኙ እያጋደሙ ስላሉ ማለት ያለ በእንደዚህ አይነት qualification ካልሆነ ነብይ መሆን አይቻልም። የእግዚአብሔር አፍ መሆን አይቻልም። የእግዚአብሔር አፍ መሆን የሚቻለው ወገኖቼ፣ እግዚአብሔር ነው ምስክሬ፣ ቃሉ ሲናገር እንደ አፌ ትሆናለህ የተባለው የከበረውን ከተዋረደው ስንለይ ነው። የከበረ ነገር አለ። ቅድም እንደነገርኳችሁ በሸክላ ዕቃ ውስጥ የከበረ መዝገብ ብሎ ይላል። ይህንን የከበረ መዝገብ ልናውቅ፣ ልንረዳ፣ አክብረን ልንይዘው ይገባል። ምንድነው ኤርሚያስ እየተናገረ ያለው? ምን ሆኖ ነው? በነገራችን ላይ ደስ ይላሉ። አሁን እነዚህ መጨረሻ ላይ የምትመለከቷቸው ቃላቶች የእግዚአብሔር ምላሾች ስለሆኑ ደስ ይላሉ እንጂ ከፍ ብላችሁ የኤርሚያስን ሕይወት የብሶቱ ንግግር ነው የምትመለከቱት። በጣም የሚገርማችሁ ነገር በጣም ማንበብ ስለፈለግኩ ነው እዚህ ላይ መክረም የፈለግኩት። የዛሬ መልእክቴ ለዚሁ part ብቻ ላድርገው።
ኤርሚያስ 15 ነው ከቁጥር 10 ጀምሬ እንድትመለከቱት የነገርኳችሁ። ያነበብኳችሁ በዋናነት ከ19 ጀምሮ ነው። ግን ምንድነው እስቲ ከፍ ብለን እናንብበው። አሁን ያነበብናቸውን ነገሮች ለመረዳት ከፍ ብለን ከቁጥር 10 ጀምረን እንመልከተው። እንደዚህ ይላል፣ እናቴ ሆይ ወዮልኝ፣ ለምድር ሁሉ የክርክርና የጥል ሰው የሆንኩትን ወለድሽኝ። ለማንም አላበደርኩም፣ ማንም ለእኔ አላበደረም፣ ነገር ግን ሁሉም ይረግመኛል ብሎ ኤርሚያስ ብሶቱን ነው እያወራ ያለው። ተመልከቱት። አንዳንድ ጊዜ ከላይ ስትጀምሩት ከታች ያለውን ነገር በደንብ የመረዳት አቅም ይሰጣችኋል። ከላይ ከፍ ብላችሁ ከዚህም በላይ ከ10 ቁጥርም በላይ ስትመለከቱት ለይሁዳ በይሁዳ ሕዝብ ላይ የሚደርሰውን ፍርድ እየተናገረ የነበረበት ነው። እና እናንተ እንደዚህ ትሆናላችሁ፣ በሰይፍ ትገደላላችሁ፣ ትወጣላችሁ ሲላቸው ጊዜ እንዴት ነው የምንወጣው ብለው ካሉ ለሰይፍ የተመደበው ለሰይፍ፣ ለሞት የተመደበው ለሞት፣ ለጉድጓድ የተመደበው ለጉድጓድ፣ ለእንደዚህ ሆነ እንደዚህ ይሆናል እያልክ በላቸው። ለራብ የተመደበ ለራብ፣ ለምርኮ የተመደበ ለምርኮ ይሆናል እያልክ ንገራቸው ብሎ ኃይለኛ ኃይለኛ ቃልን እግዚአብሔር በሱ አፍ አስቀምጦ ሲናገር ትመለከታላችሁ። የተናገረው ነገር በቃ እሱ የተናገረው ነገር ከበድ ያለ ስለሆነ ሰው ሁሉ የሚሰድበው ነበር፣ ይሰድቡታል። ምን አይነት እንደው ዝም ብሎ የእግዚአብሔርን ሐሳብ ሳያውቅ ዝም ብሎ ይናገራል የሚባል አይነት ስድብ ነበር። በነገራችን ላይ የምናጠናው የኤርሚያስን ክፍል ነው። ብዙ ሰዎች ይምታታባቸዋል። የዚህ ሐሳብ የብሉይ ኪዳን ሐሳብና የአዲስ ኪዳን ሐሳብ ስለሚምታታባቸው ልክ እንደ ብሉይ ኪዳን ነብይ ሊያደርጋቸው የሚፈልጉ የዘመኑ ሰዎች አሉ። በክርስቶስ ኢየሱስ የተሰራልን ስራ ለምን እንደዚህ አልከን ካላችሁ ኢየሱስ እግዚአብሔር ሲናገር እዚህ ቦታ ላይ ለኤርሚያስ እግዚአብሔርም እንዲህ አለኝ፣ ሙሴና ሳሙኤል በፊቴ ቢቆሙ ልቤ ወደዚህ ሕዝብ አያዘነብልም፣ ከፊቴም ጣላቸው ይውጡ ብሎ ይላል። ሙሴና ሳሙኤል እንኳን በፊቴ ቢቆሙ፣ ተመልከቱ፣ ለኛ የቆሙልን ሙሴና ሳሙኤል አይደሉም። ሙሴና ሳሙኤል perfect ኦች አልነበሩ። ለኛ በእግዚአብሔር ፊት የቆመልን ኢየሱስ ክርስቶስ ነው። Perfect የሆነው፣ ቅዱስ የሆነው፣ ጻድቅ የሆነው የእግዚአብሔር ልጅ ኢየሱስ ክርስቶስ ነው የቆመልን። ከዚህ እንኳን ተነስተን መልእክቶቻችንን ማስተካከል ሊጠበቅብን ይችላል። አንዳንድ ነቢያቶች ነን ብላችሁ በምድራችን ላይ በሰዎች ሕይወት ላይ ሟርትን የምታሟርቱ ሰዎች ከዚህ ነገር ልትጠነቀቁ ይገባል። ነገር ግን የእግዚአብሔር መንፈስ ያለበት መጽሐፍ ለትምህርታችን ስለተጻፈ መለስ ብለን የኤርሚያስን ትንቢቶችና አካሄዱን እየመረመርን ያለ ነው። Okay፣ ልመለስ። ስለዚህ ኤርሚያስ በሚናገርበት ጊዜ ለሰዎች ክርክር ሆኛለሁ፣ ሰዎች ተነስተው ይረግሙኛል፣ ይሰድቡኛል ካለ በኋላ እግዚአብሔር እንዲህ አለ፣ በእውነት ለደህንነት አጸናሃለሁ፣ በእውነትም በመከራና በጭንቀት ጊዜ ጠላት እንዲለምን አደርገዋለሁ። በውኑ ብረትን የሰሜንን ብረት ናስንም የሚሰብር አለን? በዳርቻ ሁሉ ስላለ ኃጢአት ሁሉ ባለጠግነትና መዝገብ ለመበዝበዝ በከንቱ እሰጣለሁ። የምታቃጥላችሁ እሳት ከቁጣዬ ትነዳለችና ከጠላቶች ጋር ወደማታውቀው ምድር አሳልፋለሁ። አቤቱ አንተ ታውቃለህ፣ አስበኝ ጎብኘኝም። የሚያሳድዱኝንም ተበቀላቸው እንጂ አትታገሳቸው። ስለ አንተ ስድብ እንደታገስኩ እወቅ። ስድብን ታግሻለሁ፣ እየተሰደብኩኝ ነው፣ እንደዚህ እየሆንኩኝ ነው። አያችሁ፣ እንደዚህ እየተባለ ኤርሚያስ በሚናገርበት ጊዜ እንደውም አሳልፋችኋለሁ፣ አንተም ጭምር ታልፋላችሁ፣ ወደ ስደት ታልፋላችሁ፣ ታልፋችሁ ትሰጣላችሁ። ነገር ግን በዛ ስፍራ ላይ እግዚአብሔር የሚያደርግለትን ነገር ወረድ ብሎ እንደተመለከተ እንመለከታለን። ስለ አንተ ስድብን እንደታገስኩኝ እወቅ፣ ጠላቶቼን ተበቀልልኝ እንጂ አትታገሳቸው። የተናገርከውን ነገር ከተናገርኩኝ በኋላ በተናገርኩት ነገር ብዙ ስድብና እርግማንን አስተናግጃለሁ። ስለዚህ ተበቀልልኝ ብሎ ካለው በኋላ ቃል ተገኝቷል፣ እኔም በልቼዋለሁ። አቤቱ የሰራዊት አምላክ ሆይ በስምህ ተጠርቻለሁና ቃልህ ሐሴትና የልብ ደስታ ሆነኝ ይላል። ወገኖቼ ይህንን ነገር የማነበላችሁ ሙሉ ሐሳቡን እንድትረዱት ነው። በዋዘኞችና በደስተኞች ጉባኤ አልተቀመጥኩም፣ ቁጣን ሞልተህብኛልና በእጅ ፊት ለብቻዬ ተቀመጥኩኝ። በእነሱ ጉባኤ መገኘት አልቻልኩም። በምገኝበት ጊዜ ተነስቼ ቁጣን ነው የምናገረው። የህዝቡ አካሄድ ትክክል ስላልሆነ አንተ ራስህ የሞላህብኝን ቁጣ ነው የምናገረው። ስለዚህ እናቴ ባልወለደችኝ ኖሮ ሰው ሁሉ ይሰድበኛል፣ የሞላህብኝን ነገር ነው የምናገረው። By the way የሚናገርባቸው ነገር በሙሉ ተፈጽሞባቸዋል። አሁን አንዳንድ ሰዎች ተነስተው major prophet ነን ይላሉ። Major prophet ይሄ by the way ትንቢቱ ነው major የሆነው።
በጣም ሰፋ ያለ ትንቢት ስለተናገሩ እነ ኢሳያስ እነ ኤርሚያስ ማለት ነው። Major prophet የሚባለው major ይሄ የእልቅና ማዕረግ ነው። የተናገሩት የትንቢትን ስፋት የሚያሳይ ነው። እና በዛ ዘመን ግን እሱ በምድር ላይ በነበረበት ጊዜ በጣም የተገለለ፣ በጉባኤ መካከል accepted ያልሆነ ሰው ነው። በጉባኤ መካከል አልተቀመጥኩም፣ ደስ በሚሰኙበት ስፍራ ደስ አልተሰኘሁም። እነሱ እየተደሰቱ እኔ አዝን ነበረ፣ እነሱ እየሳቁ እኔ ደግሞ አኮርፍ ነበረ። የሞላህብኝን ቁጣ እናገርባቸው ነበረ። ስለዚህ በእጅ ፊት ለብቻዬ ተቀመጥኩ። ስለምን ህመሜ አዘወተረኝ፣ ቁስሌም አልሽርም አለ። በውኑ እንደ ሐሰተኛ ምንጭ እንዳልታመነ ውሃ ሆንክልኝን? ያልታመነ ምንጭ ሆንክልኝ። የነገርከኝን ነገር እነግራቸዋለሁ፣ እኔ ውሸታም ነኝ በእነሱ ዘንድ። ምንድነው እግዚአብሔር ሆይ ብሎ ብሶቱን ነው የሚናገረው። በዚህ ሁሉ መካከል ግን የኛ ጌታ ስሙ ይባረክ። በእውነት በጣም ደስ የሚለኝ ይመጣና ቁጥር 19 ስለዚህ እግዚአብሔር እንዲህ ይላል፣ ብትመለስ እመልስሃለሁ፣ በፊቴም ትቆማለህ፣ የከበረውንም ከተዋረደው ብትለይ እንደ አፌ ትሆናለህ፣ እነርሱም ወደ አንተ ይመለሳሉ፣ አንተ ግን ወደ እነሱ አትመለስም። ሐሳቤን ቀይሬያለሁ። እስከ ዛሬ የተቆጣሁት ነገር ትክክል አልነበረም። ዛሬ ግን እግዚአብሔር ተመለስ by the way ብትመለስ ቢል ወደ እነሱ ተመለሳለህ፣ ወደ እኔ ተመለስ፣ ከማጉረምረም ውጣ፣ ከማኩረፍ ውጣ። እስከ ዛሬ የተናገርከው ነገር ስጋ ለብሶ ባትመለከተው አሃ እኔ ነኝ የተሳሳትኩት ብለህ አትሂድ። ስለዚህ ከማጉረምረም ከሐዘን ውጣ፣ ወደ እኔ ተመለስ። ከዛስ እኔ እንደ አፌ አደርግሃለሁ፣ ጽና። ዛሬ የተናገርከው ትንቢት ስጋ ለብሶ ላትመለከተው ትችላለህ። ብዙ ሰዎች በዚህ ምክንያት ነው ሸርተት ያሉት። አትንሸራተቱ። የምታዩት ነገር ሌላ ነው። የምትቃወሟቸው ሰዎች እየበዙ፣ የምትቃወሟቸው ሰዎች እየሰፉ ሊሄዱ ይችላሉ። ይሄዱ። አንድን ነገር ግን ልነግራችሁ፣ ቃሉን የሙጥኝ በሉ። ስለዚህ እግዚአብሔር ይህን ከላይ ያነበብኩላችሁ ነገር ካላነበባችሁ ቁጥር 19 ላይ ስትመጡ ትርጓሜ ያጣባችሁና ትንሿን ቁጥር ወስዳችሁ ነው የምትሄዱት። ኤርሚያስ ሙግት ነበረው ከእግዚአብሔር ጋር። ቃል ተገኝቷል፣ በልቼዋለሁ። እነሱ በሚደሰቱበት ጉባኤ ላይ ስገኝ የምናገረው ነገር ደስ አያሰኘኝም። እኔ ራሴን እንድወቅስ ነው የሚያደርገኝ። ለምን? እነሱ ብዛት አላቸው፣ እነሱ ደስተኞች ናቸው። ህዝብነታቸውም ያንተ ነው፣ ያንተ ህዝብ አይደል፣ የእግዚአብሔር ህዝቦች ናቸው እኮ። እነሱም የሚጓደሉት እኛ የእግዚአብሔር ህዝብ ነን፣ እግዚአብሔር በእኛ ላይ አይጨክንም፣ እኛ የአብርሃም ዘር ነን የሚል ትምክት አለ በየዘመኑ። ዛሬም እኛ ጴንጤ ነን እባክህ፣ እኛ በኢየሱስ አምነናል እባክህ፣ እንደፈለግን እንሆናለን፣ እግዚአብሔር በእኛ አልተደሰተም፣ በኢየሱስ ተደስቷል already፣ በእኛ መደሰት አይኖርበትም እያሉ ኃጢአታቸውን የሚያበዙ ሰዎች አሉ። እነዚህን ሰዎች በእግዚአብሔር ቃል ላይ እኔ ይኸውላችሁ ማንም ከራሱ ተነስቶ ቁጣን አይቆጣም። ኤርሚያስ ሲናገር ቁጣን ሞልተህብኛል፣ የማየው ነገር ደስ አይለኝም፣ እንዴት በእግዚአብሔር ቤት እርክሰት፣ እንዴት በእግዚአብሔር ቤት እንደዚህ አይነት ነገር ይሆናል ብሎ በሚልበት ጊዜ ጨቅጫቃ፣ እንደውም በየማለዳው እየተነሱ ይረግሙታል። ቃሉ ነው የሚናገረው፣ ይረግሙታል። ይሄ ምን አይነት ነው ግን ቃሉ እንደ ጭንቁር የሚባላ ምናምን ይሉታል። በዚህ ጊዜ ኤርሚያስ አረ እግዚአብሔር ሆይ ምን አይነት ነገር ውስጥ ነው የከተትከኝ? በቃ አሁን እኮ እንደዚህ መሆን የለበትም አለ። እንደዚህ መሆን የለበትም። አሁን እኔ እናቴንም እንደዚህ ልታደርገኝ እናቴ ብሎ ነው የሚጀምረው ቁጥር 10 ላይ እናቴ ሆይ ወዮልኝ፣ ለምድር ሁሉ የክርክርና የጥል ሰው የሆንኩኝ ወለድሽኝ። ለምን ለማንም አላበደርኩም፣ ማንም ለእኔ አላበደረም፣ ነገር ግን ሁሉም ይረግመኛል። አያችሁ፣ እርግማንን እያስተናገደ ያለ ሰው ነው።
No.
እርግማንን እያስተናገደ ያለ ሰው ስለነበረ መወለዱን የረገመው፣ መወለዱን የረገመው፣ መወለዱን ረገመ። ይቅርታ እንዴ መወለዱን ረገመ። በጣም በሚገርም አይነት ሁኔታ መወለዱን እናቴ ወዮልኝ ለምድር ሁሉ የክርክርና የጥል ሰው የሆንኩትን ወለድሽኝ፣ ለማንም አላበደርኩም ብሎ ይናገራል። ወገኖች አንድ ነገር ልንገራችሁ በዚህ አጋጣሚ ከእውነት ጋር ወግናችሁ ብትሄዱ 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 የሆነ የማትወጡት አይነት ነገር የሆነባችሁ ሰዎች ካላችሁ ግድ የላችሁም። ከእውነት ጋር ወግናችሁ ሂዱ። እውነት ያሸንፋል። እውነትን ያዙ። እግዚአብሔር በውስጣችሁ ባስቀመጠው መጠን ልክ ተንቀሳቀሱ። ስለዚህ መጽሐፉ ሲናገር ወረድ ይልና ቁጥር 19 ላይ ስለዚህ እግዚአብሔር እንዲህ ይላል፣ ብትመለስ እመልስሃለሁ፣ ከማጉረምረም ብትወጣ ያኔ ገና በማለዳ በመጀመሪያው መልእክት ስነግርህ boldly እንደተናገርከው እኔን ታምነህ እንደተናገርክ ብትናገር በዛው ነገር ላይ ብትጸና በቃሉ ወደ እግዚአብሔር ቃል ነው መመለስ ብያችኋለሁ። ብትመለስ እመልስሃለሁ። ወደ ቃሉ ብትመለስ ምን እላለሁ? እመልስሃለሁ። በፊቴም ትቆማለህ። በእግዚአብሔር ፊት መቆም ይቀድማል። በእግዚአብሔር ፊት መቆም ከምን ይቀድማል? የእግዚአብሔር አፍ ከመሆን ይቀድማል። ብዙዎቻችን የእግዚአብሔር አፍ ነን እንላለን፣ ነገር ግን በእግዚአብሔር ፊት አልቆምንም። በእግዚአብሔር ፊት የቆመ ሰው ነው እግዚአብሔር የሚለውን ሰምቶ ለትውልድ መናገር የሚችለው። በእግዚአብሔር ፊት እንቁም። ይሄ በእግዚአብሔር ፊት መቆም የሚመጣው ወደ ቃሉ ከመመለስ ነው። ወደ አዲስ ኪዳን እያመጣሁላችሁ ነው። ክብር ለኢየሱስ ይሁን። ስለዚህ መጽሐፍ ሲናገር ምን ይላል እዚህ ቦታ ላይ? እንደ አፌ ምን የከበረውን ከተዋረደው ብትለይ እንደ አፌ ትሆናለህ። ከዚህ በላይ ክብር የለም። ኢየሱስ ለዘላለም ጌታ ነው። መልካም መልካሟን ብቻ እንዳንወስድ ዋጋ ያስከፍላል። እንደ እግዚአብሔር አፍ መሆን። ሳሙኤልም ከዳን እስከ ቤርሳቤ የሚናገረው ነገር መሬት ጠብ አይልም ነበር ብሎ መሟሟቅ ይቻላል። የእግዚአብሔር አፍ ለመሆን ግን የሚቀድሙ ነገሮች አሉ። ምንድነው ካላችሁ መጀመሪያ መመለስ። ዛሬ በዚህ መልእክቴ በጣም አስምሬ መናገር፣ መጀመሪያ ምን መመለስ፣ ከዛስ በእግዚአብሔር ፊት መቆም፣ ከዛስ የከበረውን ከተዋረደው መለየት። እንመለስ ወደ እግዚአብሔር ቃል፣ ከዛስ በእግዚአብሔር ፊት እንቁም። ብዙዎቻችን የቆምነው by the way በእግዚአብሔር ፊት መቆም የሚለውን ነገር በጣም ሰፊ ሐሳብ ነው የምነግራችሁ። ለመቆጠብ እየፈለግኩኝ ነው፣ ምክንያቱም ሌሎችን መልእክት ላለመንካት ፈልጌ ነው። ብዙዎቻችን የቆምነው በሰው ፊት ነው። ብዙዎቻችን ብዙ አገልጋዮች የቆሙት በሰው ፊት ነው። ጳውሎስ ሲናገር የእግዚአብሔርን ቃል እንደሚሸቃቅጡት አይደለንም ብሎ ሲናገር ከፍ ብላችሁ ስትመለከቱት እዚሁ ክፍል ላይ እስቲ አንድ ሰው ያውጣልኝ ካገኛችሁት የእግዚአብሔርን ቃል እንደሚሸቃቅጡት እንደ ብዙዎቹ አይደለንም የሚለው ክፍል ላይ ሲናገር ምን ይላል መሰላችሁ? ለሚጠፉት የሞት ሽታ ለሚድኑት የህይወት ሽታ ነን ይልና የእግዚአብሔርን ቃል ሳይሸቃቅጡ በእግዚአብሔር ፊት ቆሞ ይላል። በእግዚአብሔር ፊት ቆሞ የሚያገለግል ሰው ወገኖቼ የተባረከ ሰው ነው። ያገኘው ሰው ካለ ጥቅሱን ያውጣልኝ። እንደሚሸቃቅጡት አይደለንም የሚለውን ማለት ነው። እኔም እፈልገዋለሁ። ምክንያቱም እዛ ቦታ ላይ በእግዚአብሔር ፊት ስለመቆም የሚናገረው ነገር አለ። ክብር ለኢየሱስ ይሁን። የእግዚአብሔርን ቃል እንደዚህ ስንማማር እግዚአብሔር ለልባችን ይናገረናል። ሁለተኛ ቆሮንቶስ ምዕራፍ 2 ቁጥር 17 እንደዚህ ይላል። ሁለተኛ ቆሮንቶስ ምዕራፍ 2 ቁጥር 17 ከቁጥር 15 ጀምሬ ላንብበው። በሚድኑቱና በሚጠፉቱ ዘንድ ለእግዚአብሔር የክርስቶስ መዓዛ ነንና ለእነዚህም ለሞት የሚሆን የሞት ሽታ ለእነዚያም ለሕይወት የሚሆን የሕይወት ሽታ ነን። ለዚህም ነገር የሚበቃ ማን ነው? የእግዚአብሔርን ቃል ቀላቅለው እንደሚሸቃቅጡት እንደ ብዙዎች አይደለንምና በቅንነት ግን ከእግዚአብሔር እንደተላክን፣ ሃሌሉያ፣ በቅንነት ከእግዚአብሔር እንደተላክን በእግዚአብሔር ፊት፣ ሃሌሉያ፣ በእግዚአብሔር ፊት በክርስቶስ ሆነን እንናገራለን። በማን ፊት? በእግዚአብሔር ፊት። በፊቴ ትቆማለህ የሚለው ይህንን ነው። አገልግሎታችን ለሰዎች የምንናገረው ቢሆንም መቆሚያችን ግን የእግዚአብሔር ፊት ነው። ወገኖቼ ስንናገር፣ እኔ አሁን ስናገር በሰዎች ፊት እንደቆምኩኝ አይደለም፣ በልዑሉ አምላክ በእግዚአብሔር ፊት እንደቆምኩኝ አስቤ ነው። የዛኔ ነው ንግግሮቻችን ጤናማዎች የሚሆኑት። ንግግራችንን ሳንሱር የሚያደርግ የሚመዝን እግዚአብሔር ፊት ቆመን ስንናገር ንግግሮቻችን ጤነኛዎች ናቸው። አለመሸቃቀጥ የሚመጣው በማን ፊት ቆመን እንደምንናገር ከማወቅ ነው። ወደ ቃሉ ስንመለስ፣ ወደ እግዚአብሔር ቃል ስንመለስ፣ ከዛስ ወደ እግዚአብሔር ቃል ከተመለስን በኋላ በፊቱ ስንቆም ቆመናል ወይ? Check ራሳችንን። ቆሜያለሁ? እግዚአብሔር በፊት ለፊቴ አለ? በሱ ፊት ነው የማገለግለው ወይስ ከሱ ፊት ውጪ ነው? እንግዲህ ስለ እግዚአብሔር ፊት ካወራው ሰፋ ያለ ነገር ነካባችኋለሁ ብያለሁ። በጣም ጥንቃቄ ያደረኩት ለዛ ነው። አንድ ነገር ግን ልጨምርላችሁ። ዮሴፍ የጲጢፋራ ሚስት ከሱ ጋር እንድትተኛ በሞገተችው ጊዜ በእግዚአብሔር ፊት ይህንን ነገር አላደርግም ማለት። ቅድስና ያለው በእግዚአብሔር ፊት እንዳለን በማሰብ ነው።
ብዙዎቻችን በእግዚአብሔር ፊት አይደለን የለን። አንድ አገልጋይ በጣም በሚያሳዝን አይነት ሁኔታ የሚያገለግላትን እህት ይታገላት ጀመረ እና ይላል እና እሷ ደግሞ ራሷን ልታስመልጥበት የምትችልበት አቅም አጣች። በጣም ተቸገረች። በዚህ ጊዜ አንድ ነገር ተናገረች። ያው እሳት የላሰ አገልጋይ ነው የሚባለው፣ እንግዲህ በጣም አደገኛ አገልጋይ ነው። ግን ካልተኛውሽ ይላታል እና እሱን የሚያደርገው ደግሞ ሊጸልይላት ባለበት ስፍራ ነው። እና በዚህ ሰዓት ሴትዮዋ ብትታገል ብትታገል ልታመልጠው አልቻለችም። ግን አንድ ነገር ተናገረች። በቃ እናደርጋለን፣ ምንም ችግር የለም፣ የምትፈልገውን ነገር እናደርጋለን፣ ግን አንድ ነገር ብቻ እርዳኝ አለችው። ምን? ምንም ችግር የለም አለ። አስወጣው አለችው። ማንን? ማንም እኮ የለም፣ እኔና አንቺ ብቻ አለ። አስወጣው፣ እግዚአብሔርን አስወጣውና እናደርጋለን የፈለግከውን አለችው። ወገኖች ቅድስና እንኳን ያለው በእግዚአብሔር ፊት እንዳለን ሲገባ ነው የምንቀደሰው። ብዙዎቻችን ነውርን እርክሰትን የምናደርገው እግዚአብሔር እንደሚያየን ስለማናውቅ። አያችሁ፣ ሰዎች ፊት ነው የምንንቀሳቀሰው። በሰዎች ፊት አትመላለሱ፣ በሰዎች ፊት አትንቀሳቀሱ። ከሰው ተደብቀው እርክሰታቸውን የሚያደርጉ ወደ ሰው ፊት ሲመጡ ግን ብለው ምንም እንዳልተፈጠረ የሚወጡ ሰዎች በእግዚአብሔር ፊት መቆማቸውን የዘነጉ ናቸው። በእግዚአብሔር ፊት የመቆም እድል ለሁሉም አልተሰጠም። ወደ እግዚአብሔር ቃል እንመለስ። ከዛስ በእግዚአብሔር ፊት እንቁም። በእግዚአብሔር ፊት ስንቆም የዛን ጊዜ የከበረውን ነገር ከተዋረደው ለመለየት አቅም እናገኛለን። ብዙዎቻችን የከበረውን ነገር ከተዋረደው ያለየ ነው። እንግዲህ ነግሬያችኋለሁ። የእግዚአብሔርን ቃል ቀላቅለው እንደሚሸቃቅጡት እንደ ብዙዎች አይደለንም። ለምንድን ነው ያልሆን ነው? በቅንነት ግን ከእግዚአብሔር እንደተላክን በእግዚአብሔር ፊት በክርስቶስ ሆነን እንናገራለን። ሚስጥሩ ይሄ ነው። በእግዚአብሔር ፊት በክርስቶስ ውስጥ ሆኖ መናገር ነው ቃሉን እንዳንሸቃቅጥ የሚያደርገን። ብዙ ሰዎች የሰውን ፊት ስለሆነ የሚመለከቱት ሰዎች የንግግራቸውን ቃል እንጂ የልባቸውን motive ስለማይመዝኑባቸው ቃሉን ይሸቃቅጡታል። መሸቃቀጥ የሚባለው ነገር የሚጀመረው የአንደበታችንን ንግግር ብቻ እንደ ሰው የሚሰማ እግዚአብሔር እንዳለ ስንረዳ ወይንም በሱ ፊት ሳንቆም ስንቀር ነው። Motive ኣችንን እንደፈለግን ጨፍልቀን የሚያቅብን የለም ብለን በአንደበታችን ቃል ሰዎችን መሸወድ እንችላለን። ይሄ መሸቃቀጥ ይባላል። እግዚአብሔር ከእንደዚህ አይነት ህይወት ያድነን። ስለዚህ ከመሸቃቀጥ ህይወት፣ ቅድስና ከሌለው ህይወት፣ እግዚአብሔር ከማይወደው ህይወት ለመላቀቅ አንድ ነገር ማድረግ አለብን። ምን ካላችሁ በእግዚአብሔር ፊት የዛኔ ክብደት ይመጣል። አትቅለሉ። ክርስትና ቅለት አይደለም። አትቅለሉ። አያችሁ፣ እግዚአብሔር በእኛ ዘንድ ያደረገውን የሰራውን የደህንነቱን ስራ አቅልለን ወደ ኋላ ተመልሰን አሳማ ታጥባ ወደ ጭቃዋ እንደምትመለስ ውሻም ወደ ትፋቱ እንደሚመለስ እንደዚሁ እግዚአብሔር ያደረገላቸውን ነገር ረስተው ወደ ኋላቸው የሚመለሱ ሰዎች አሉ። ይሄ አይሁንብን። ቅሌት ይባላል። ክበዱ በመንፈሳዊ ነገር። እንዴት በእግዚአብሔር ፊት እንዳለ አይታችኋል። አንዳንድ ፕሬዝዳንቶች በሰው ፊት ሲቆሙ ብለው ይቆማል። ለምን? ሰው respect ነው። አያችሁ፣ በእግዚአብሔር ፊት ስትቆምስ ጓዳም ውስጥ ሁን ውጪም ሁን ንጹህ ህይወት ትኖራለህ። ኢየሱስ ያድናል። ንጹህ ህይወት፣ የከበረ ህይወት መኖር የምንችለው በሰውም በእግዚአብሔርም ፊት ግልጽ የሆነ ኑሮን ስንኖር ነው። ግልጽ የሆነ ኑሮ በእግዚአብሔር ፊት መቆማችንን እርግጠኞች እንሆን። በእግዚአብሔር ፊት ያየኛል ወይ? አንድ መዝሙር አለ፣ ያየኛል ልቤ ሲጨነቅ የሚል መዝሙር አለ። የድሮ መዝሙር። አዎ፣ ስትጨነቅ ብቻ ሳይሆን ኃጢአትም ስትሰራ ያያል። በጣም የሚገርማቸው አንዳንድ ሰዎች እግዚአብሔር አለ ከኔ ጋር የሚሉት የሆነን አጣብቂኝ ነገር ውስጥ ሲገቡ፣ no no፣ አጣብቂኝ ነገር ውስጥ ብቻ ስትገባ አይደለም፣ የሆነ የማይረባ ነገርም ስታደርግ ኃጢአትም ስታደርግ ያያል። እግዚአብሔር ከኔ ጋር ነው ብለን እንሟሟቃለን። አዎ፣ እግዚአብሔር ሁል ጊዜ ከኛ ጋር ነው። ጥያቄው እኛ ከእርሱ ጋር ነን ወይ ነው። እኛ በፊቱ ቆመናል ወይ ነው። እግዚአብሔር በዓለም ሁሉ ዘንድ አለ። ሁሉንም ያያል፣ ሁሉንም ይመለከታል። እርክሰቱንም ያያል፣ ጽድቁንም ያያል። ግን እኛ ከእርሱ ጋር ስንሆን፣ ስንቆም፣ በፊቱ ስንቆም ነው። የዛኔ ነው ልዩነታችን። የዛኔ ነው ቅድስና። ቅድስና በነገራችን ላይ መለየት ነው። መለየት ከምንድን ነው የምትለየው? ከኃጢአት፣ ከነውር፣ እግዚአብሔር ከማይከብርበት ነገር ነው የምትለየው። ትላንትና ደስ ብሎ ስትጨልጠው የነበረውን፣ በሰበብ አስባቡ እያነሳ ስትለጋው የነበረውን የኃጢአት መጠጥ አሁን አይ አይመጥነኝም ምናምን ብለህ የምትተውበት አቅም ማግኘት ማለት ነው። ስለዚህ ልመልሳችሁ ወደ ኤርሚያስ 15።
ስለዚህ ምን ይላል መጽሐፍ ቅዱስ ሲናገር? ስለዚህ እግዚአብሔር እንዲህ ይላል፣ ብትመለስ እመልስሃለሁ። አንደኛ በፊቴም ትቆማለህ። ሁለተኛ የከበረውን ከተዋረደው ብትለይ እንደ አፌ ትሆናለህ። ሃሌሉያ! የከበረውን ከተዋረደው የምንለይበትን መንፈስ እግዚአብሔር ይስጠን። እወዳችኋለሁ። ዘመናችሁ ይባረክ። እግዚአብሔር አምላክ ዘመናችሁን ይባርክ። ይህንን መልእክት በጣም እግዚአብሔር በረዳኝ መጠን ለእናንተ በሚመች እና ልታደምጡት በምትችሉት አይነት ሁኔታ ለማቅረብ ሞክሬያለሁኝ። የምትጸልዩልኝ ሰዎች እንዳላችሁ አውቃለሁ። ስለጸለያችሁልኝ እግዚአብሔር አምላክ ይባርካችሁ። ስለምትጸልዩልኝም እግዚአብሔር አምላክ ይባርካችሁ። እወዳችኋለሁ። በሌላ መልእክት ሶስተኛውን ክፍል ይዤ እመጣለሁ። ወደ አዲስ ኪዳን እንወስደዋለን። የከበረውን ነገር ከተዋረደው ባለመለየት ማለት ነው። ስለዚህ የማን ነው እሱ? የትንቢተ ዳንኤል ምዕራፍ 5 ላይ ያለው ወደዛ ልመልሳችሁ ሰብሰብ ለማድረግ ማለት ነው። የብልጣሶር ችግር የከበረውን ከተዋረደው አለመለየት ነበር። እግዚአብሔር ያደረገለትን ነገር ረስቶ ለራሱ መዝናኛ፣ ለራሱ entertainment የተጠቀማቸውን ነገሮችን የተመለከት ነው። ስለዚህ በዚህም ዘመን ደግሞ አለ። በአዲስ ኪዳንም የከበረውን ነገር ከተዋረደው ያለመለየት ችግር አለ። እነዚህ ነገሮች እንዴት ነው የምንለየው የሚለውን ነገር እንነጋገራለን። እግዚአብሔር አምላክ ይረዳኛል። ምናልባት በኋላ ላይ ወይንም ደግሞ ነገ በዚህ ሰዓት ይዤ ለመቅረብ እሞክራለሁ። እወዳችኋለሁ። ሻሎም። ተባረኩ። መልካም ጊዜ።